ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? ሰላም ነው ወይ? በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል እያልኩኝ ዛሬም ከረፈደ መጥቻለሁ ማለት ነው። አረ ዛሬ እንኳ የምር የምር በጣም ለምንድን ነው ግን subscribe የማታደርጉ? Subscribe ስለማታደርጉ ማለት ነው። በቃ እኔ YouTube መስራት ላቋርጥ ነው። በቃ ሊበቃኝ ነው ማለት ነው። የምር እንዴ! እና subscribe ካላደረጋችሁኝ እኔ ለምን እመጣለሁ? እኔ የመለፍለፍ ሱስ የለብኝም መቼም አይደለ። ሰላም ማለት ካስፈለገኝም በእርግጥ ለሰው ልጅ ሰላምታ አስፈላጊም ነው። ሰላም ማለትም ግዴታችን ነው። ስለዚህ በ comment እየገባሁ እናንተ ስትሰሩ ሰላም እላችኋለሁ። መቼስ ምን ይደረጋል? እኔ subscribe ካልተደረግኩ፣ ቪዲዮዬ ታይቶ አስተያየትና comment ካልተጻፈ ለምንድን ነው ዝም መጥቼ የምለፈልፈው እንዴ? ቆይ እናንተ ምን ሆናችሁ ነው? ትንሽ ሸማ ይዛችሁም የምር እንደው የምር የምር ለማናቸውም ዛሬ የመጣሁበት ማለት ነው። ኧረ ወይኔ እንደው ዛሬ እስኪ ማን ነው እንዴ እኔ ቅድስት ፈታ ያደረገቻችሁ ካላችሁ እስቲ comment ጻፉልኝ። ቅድስት በጣም ነው ፈታ ያደረገችን የምር እንዲያው አያችሁ፣ የሰው ኃይል የለም የፈጣሪ እንጂ ማለት ነው። የምር በጣም ልክ ከነማሰሪያቸው ነው የነገረቻቸው። ምን አለቻቸው መሰል? አንድ የተመቸኝ ነገር ማለት ነው። ምን መሰላችሁ? ለነፍሳችሁ እንደዚህ ስትሳሱ ለሌሎችም ሰዎች ነፍስ አስቡለት ነው ያለችው። ምክንያቱም እንጀራ እናት ተብዬዋ ልጇን ለመግደል በጣም ትጣጣራለች፣ ግን አልተሳካላትም። ውርዴት ቦታ ነው እየቆመች ያለችው። ክፉ ሰው ሁልጊዜም ይዋረዳል ብላ ነግራታለች ማለት ነው። የምር ፈታ ነው ያልኩት። የዛሬው ቅዠት በጣም ነው ፈታ የሚያደርገው ማለት ነው። ሌላው ቅዠት ደግሞ እንግዲህ ማን ነበረ የሉላ በግድ የወሰዳት ባሏ ማለት ነው። ዝና፣ እውነት ዝና ነው በግድ የሚወስደው ገንዘብና ዝና በቃ በግድ። በነገራችን ላይ እኔ የተረዳሁት ነገር ምን እንደሆነ ታውቃላችሁ guys? የምር እንዳለ በቃ እንዳለ ወቅቱን እኔ ምን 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 ብዬ ልንገራችሁ? የምር ወቅቱን በደንብ በደንብ የያዘ ነው። የምሳሌ ድራማ በጣም ነው የሚጥመው ማለት ነው። የምር እኔ ድራማ እንደዚህ ትምህርት ሰጠ ብዬ አስቤውም ሞክሬውም አላውቅም። እንዲያ እኔ ድራማ ብዬ ነው የምመለከተው ጊዜ የለኝም ምናምን ብዬ scroll ነው የማደርገው። ግን እንዴት ነው የሚጥመው? ምሳሌ ድራማ ይቀጥላል አውላ አላውቅም። ነገር ግን የዛሬው ውሏቸው፣ የዛሬው ድራማ፣ የዛሬው ክፍለ ጊዜ በጣም ነው የሚመቸው። በጣም ቅድስት ፈታ አረገች፣ የምር ፈታ አረገች። የምር በጣም ነው ትምህርት የሚሰጠው ማለት ነው። እኔ ፈታ ነው ያልኩት ሀቂቃ። እና ዛሬ ማህሌት ይሳካልኛል ብላ አስባ ነበረ። ነገር ግን ያው ቅድም እንዳልነው ክፉ ሰው ሊሳካለት አይችልም፣ አልተሳካላትም ማለት ነው ሲጀመር። እናም ደግሞ ያው በባለፈው የሞገስ እጮኛ ወይም ደግሞ ሞገስን ጥላው የሄደችው በግድ የወሰዳት ባሏ ብሩክን አንቆ ማንቁርቱን ይዞት ነበረ። ነገር ግን ያው ታውቃላችሁ ሰው አንዴ በአንድ ነገር ያኔ መሳሳት ያለ ነው። በነገራችን ላይ ከስህተት መታረም ደግሞ ትልቅነት ነው፣ ጨዋነት ነው። የበፊቱን የነበረበትን ጨዋነት መመለስ ያክል ነው። ጥሩ ሰው መሆን እንደ አዲስ መወለድ ነው። ከስህተት መታረም so እንትና ማነው ሞገስም ደግሞ ያው ተወው ሲለው አልተወም ሁለታችሁን እገላችኋለሁ ብሎት ነበረ። ነገር ግን ካልተውከውማ አናትህም ብዬ ነው የምገባ ብሎ አናቱን አለው። ጓደኛውን አስጣለው። ያው ታሰሩ። እንግዲህ ጓደኛው ደግሞ ጓደኛው ብሩክ ማለት ነው። ብሩክም ደግሞ በዋስ ወጥቼ ነው ብሎ ከእስር ቤት ተፈቶ ሲመጣ ስልክ አስደውለኝ ይለዋል። እንዴ ምን ሆነሽ ነው ስልክሽን ላሽ አሉሽ እንዳጠቡሽ ምናምን። የአዲስ አበባ ወሬ ነው በነገራችን ላይ።
የአዲስ አበባ ወሬ ነው፣ የኛ ክፍለ ሀገር ወሬ አይደለም። እና ምን አለው እና ወንጀለኛ ነህ ብሎ ስልኩን ቀምቶት ሄደ። ያው መቼም ትምህርት ነው፣ ትምህርት አለው ብዬ አስባለሁ። ከዛም ደግሞ ሳይደውል ቀጥታ ወደ ቤት ነበር የሄደው። እዛ መካከል ላይ እንግዲህ ማህሌትና ኤፍራታ በሙሰደስ ምንድን ነው የምንለው ሀገራችን በሽጉጥ እየተንበደበዱ ነበር ቤት ውስጥ ተቀምጠው። በቃ ትዕግስቱ አለቀ። የቅድስት ትዕግስት አለቀ። በቃ ትዕግስቷን ተፈታተነቻት። ነገር ግን ዛሬ በጣም እኔ እንጃ የእሷ ማንጀት ርሷል ብዬ ነው የማስበው። የምር በጣም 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 ነው ፈታ የሚያደርገው የምር ጀግና። ኧረ ውይ ይገርማል እኮ የምር የምትጥላቸው ቃላቶች ራሱ በፈጣሪ እንዴት ነው የሚመቹት እናንተ። ዛሬማ ምከሪን ብቻ እንዳትተኩሽብን አለች ቢጨንቃት ማህሌት ማለት ነው። እተኩሰዋለሁ። እንግዲህ ያው እዚህ ጋር ነው የተቋረጠው። በሚቀጥለው ደግሞ ከዚህ የባሰ ነው የሚሆነው። ከዚህ የባሰ በጣም አሪፍ አሪፍ ነው የሚሆነው ብለን እናስባለን። በጣም አስተማሪ፣ ከዚህ ደግሞ ሻል ያለ። በነገራችን ላይ እኔ አንድ ነገር የምለው ነገር ቆይ ድራማ ምናምን እኔ እኮ የሆነ search አድርጌ ነው እኮ ትኩረት የሰጠሁት እንጂ እንደዚህ እያንዳንዱ ድራማ አይቼ ኧረ مستحيل እንዴ ድራማ የማይሆን የትኛውን ጊዜ አግኝቼ ነው በፈጠራችሁ ለ8 ደቂቃ ለ10 ደቂቃ ቪዲዮ ለመስራት የማይመቸኝ እረፍት አልባ የሆንኩ እንደው ድራማ ላይ ምሳሌ ድራማን እንዴት እያየሽ ነው ባትሉኝ፣ ኧረ ይሄማ ጥሞኛል እንደምንም ብዬ ሰዓት አልፎም ቢሆን አየዋለሁኝ። ምክንያቱም በጣም አሪፍ ነው። By the way ከተረዳ ነው እያየን ዝም ብለን እንትን ሳይሆን ይሄ ትንሽ ዘና ለማለት ሳይሆን የሆነ የምንረዳው ነገር አለ። በነገራችን ላይ የምናየው ነገር ክፉም ይሁን በጎ ልንረዳው ነው የሚሰራው ነገር ማለት ነው። እና እኔ አንድ የገረመኝ ነገር ምንድን ነው፣ ዘንድሮ የባል መቀማት፣ በገንዘብ ባልን እንዴት የራስ እንደማድረግ አይነት ድራማ ነው የሚሰራው። አንደኛውና ዋነኛው ነገር ደግሞ የገረመኝ ነገር ምንድን ሆነ ታውቃላችሁ? ይሄ ነው። ምክንያቱም ይሄ አሁን እዚህ ጋር በውጭ ሀገር ያለን ሰዎች ቲክቶክ ላይ አቤቱታ የሚነገረው ነገር አለ አይደል? ያ ነው ትዝ ያለኝ። በጣም ያስታወስኩት ነገር ቢኖር ያ ነው። እንደምታዩት ከዚህ በፊትም ይሁን አሁን ደግሞ እኮ በጣም የሚገርመኝ ነገር አለመማራቸው፣ በአንድ በሁለት በሶስት በአራት እህቶቻችን አለመማራቸው ነው እኮ የሚገርመኝ። በነገራችን ላይ እኔ አልፈርድም፣ መፍረድ አይደለም ብናገር ማለት ነው። አልፈታም ብሎ ብር የሚቀበል ሰው አለ ኢትዮጵያ ውስጥ በጣም ብዙ። ይህን ይህን ያህል ብር አንጭና ልፍታሽ። አሁንማ prank ም እያደረጉበት ነው ይሄን ነገር። እንኳን አይደለም ድራማ መስራት ደግሞ የትኛውን ቦታ ስንት ስንት ቦታ እንደው ስራዬ ብዬ ገብቼ እኮ ነው የሰማሁት። ስራዬ ብዬ በቃ ሶስት ቦታ ብገባ እንደዚህ አይነት ድራማ ነው እየተሰራ ያለው። እንዴት በገንዘብ ወንዱን የራሴ ማድረግ፣ እንዴት ወንድን በገንዘብ መግዛት፣ በጣም አሳፋሪ። ስለዚህ እነሱ ድራማ እየሰሩበት ነው፣ እየሰሩ ነው ሳይሆን ድራማ እየሰሩበት ነው። ቀበል እያሉ ከኛ እየሰሩበት ነው። እና ከዚህ በፊት የሆነ comment አይቼ በጣም ተገርሜ አላበቃ አልኩኝ። በጣም ማነው አልፈታሽም በማለት ይሄን ያህል ሺህ ብር አንጭ ብሎኝ፣ ኧረ በሺ አይደለም በ100,000 ነው፣ 600 ነው 400,000 ከፍዬ ተፈታሁ። ይሄ እኮ ተሰምቶ የማይታወቅ ሆኖ የማይታወቅ ነገር እኮ ነው። So ምንድነው አሁን ላይ ያለው ድራማ በእንደዚህ አይነት ምሳሌ መሰረት ነው ድራማ እየሰሩበት ያለ ነው። እንደው የሚገርመኝ ነገር እኛ ስራ እየከፈትንላቸው እንደሆነ ግልጽ ነው። ግን ደግሞ ስራ ስንከፍትላቸው በመጥፎ ነገር ባይሆን ጥሩ ነው። ግራ ግራ ነው የሚያጋባው፣ የምር ግራ ነው የሚያጋባው። እንዲህ ቆይ የዘንድሮ ምንድን ነው ድራማ ደግሞ ሰራተኛ ሰራተኛ ሰራተኛ፣ ወንድ በገንዘብ መግዛት ወይም ደግሞ ይሄን ያህል በጣም ነው እኮ የሚያሳዝነው የምር በጣም። እና የዛሬው ቅድስት የተመቻችሁ፣ ቅድስት የተመቸቻችሁ እስቲ comment ጻፉልኝ። አብረን ፈታ እንላለን። ፈታ ነው የሚያደርግ የዛሬው ማለት ነው። እንኳንም scroll አድርጌ ያላለፍኩት ማለት ነው። በጣም ነው ፈታ የሚያደርገው። ለማናቸውም እየተዝናናችሁ እየሰራችሁ like አድርጉ። እንስራ፣